ውድ የጀማል ለሚ ዩቱብ ተከታታዮች፣ ቻናላችንን subscribe፣ like፣ comment፣ share በማድረግ ቪዲዮውን እስከ መጨረሻው በማየት ስለምታበረታቱን እናመሰግናለን።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የጀማል ለሚ ዩቱብ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ያለው አልሐምዱሊላህ። ዛሬ እስኪ አዲስ ርዕስ ይዤላችሁ መጥቻለሁኝ። ሁላችሁም እስከ መጨረሻው ተከታተሉኝ፣ እንደምትወዱት ተስፋ አለኝ። ስለ እናት፣ ስለ እምዬ ባለፈው በአንዱ ፕሮግራሜ ላይ ርዕሴን ስለ እናት አድርጌ ብዙ በርካታ እህቶች እንባቸው አይናቸውን እየሸፈነው ሀሳብ አስተያየታቸውንና የእናታቸውን ፍቅር ገልጸውልኝ ነበረ። ርዕሱን ልንገራችሁ እስኪ ሳትሳሱ ለእማዬ ለእናታችሁ ፍቅራችሁን ግለጹላት ብዬ ነበረ ርዕስ የሰጠኋቸው ማለት ነው። እና በዛ በፕሮግራም ላይ ብዙ ሰው ተሳትፏል። ግን የተወሰኑት እህቶችን የእነሱን comment አምጥቼላችኋለሁ፣ ላንብብላችሁ፣ እስከ መጨረሻው ድረስ ተሳተፉ። እናንተም እንደዚሁ በ comment ስር ስለ ለእናታችሁ እናንተም ሳትሳሱ እስኪ ፍቅራችሁን ግለጹላት በ comment ስር ጻፉልኝ ማለት ነው። ስለ እናት ብዙ ነገር ይባላል። ለእናት ብዙ ይመኛል። ለእናት ብዙ ነገር ማለት ይቻላል ማለት ነው። እሺ፣ እማዬ እማዬ በእኔ ብዙ ሁነሻል፣ ግን ደግሞ አሁንም ስላለሽልኝ ልጄንም ልኬ ያሽልኝ እማ፣ ግን ያንቺን ውለታ ማን ነው ከፍሎ የሚጨርሰው? ብቻ እማ ስመለስ አልጣሽ ኑርልኝ እማ፣ እረ ውለታሽ ብዙ ነው፣ በየሰውነቴ አሻራ አለበት እማ እናቴ እማዬ ብላለች አንደኛዋ እህታችን ማለት ነው። ሌላኛዋ እህታችን አትጠይቁኝ ተውኝ መናገር ደክሞኛል፣ ውስጤን እየከፋው መኖር ይሻለኛል፣ እመጣልሻለሁ ጠብቅኝ እናቴ፣ የሰው ሀገር ኑሮ አስጠላኝ ሕይወቴ፣ ሕይወትን ቅየራ ከሀገር የወጣችሁ የፈጣሪ እርዳታ ይሁን ከጎናችሁ ብላናለች። ሌላኛዋ እህታችን እናት የመኖሬ ምክንያት ምንጯ የሕይወቴ የሐሴት የፍቅር የሰላም ሙላቴ፣ ቀድመሽኝ የመጣሽ ገጸ በረከቴ፣ ደስታሽ ደምቆ ይብራ በሙሉ ሕይወቴ። በቃ ቻው። ለእናት ሲነሳ ስለ እናት ሲነሳ እናቴ እንደ አባት እንደ እናት ሁና ነው ያሳደገችኝ። አባቴ ሞቶብኛል። የመጀመሪያ ልጅ ነኝ። ከስሯ እንዲለያት አትፈልግም ነበር። አሁን ግን እፍ ሆድ ባሰኝ አለችን እህታችን ማለት ነው። ሌላኛዋ እህታችን እማዬ ኑሪልኝ፣ ስደት አይኑ ይፍሰስ አይባልም ደርሶ የወሰደውን ሰው ያመጣል መልሶ። እማዬ ሺህ ዓመት ኑሪልኝ እማ፣ እኔ እኮ ለመደሰት ያንቺን ስም ማንሳቴ ብቻ በቂ ነው። እማ ስለ እኔ ስንት ሆነሽ እማ፣ እናት እናት አሏት ስሟን አሳንሰው፣ ከድንጋይ ይከብዳል ለተሸከመው ሰው እማ ብላናለች። ሌላኛዋ እህታችን እናቴ አንቺ የከሳሽ እኔ መፋፋቴ፣ አንቺ አጎንብሰሽ እኔ መቃናቴ፣ ተርቦ አንጀትሽ ጠግቤ መብላቴ፣ ባዶ እግርሽን ሆነሽ እኔ መጫመቴ፣ አንቺ አፍሽ ደርቆ እኔ መጠጣቴ፣ አንቺ ሳትማሪ ተምሬ ማወቄ፣ ልፋትሽ ተረስቶ እኔ መደነቄ፣ እውቀትና ክብሬ ስጦታ ውበቴ ሽልማት ማረጌ መልኬ ደምግባቴ፣ የኔ እኮ አይደለም ያንቺ ነው እናቴ እማ ለአንቺ ነው ብላለች እህታችን። ሌላኛዋ እህታችን እማ ልፋቴ ቢሞላ ለልፋትሽ ውጤት ስለኔ ለሆንሽው ለሰጠሽኝ ሕይወት ችዬ እንኳን ባልከፍል ባይኖረኝም ጽናት አላህ እንዳይወስደኝ ሳትሰጭኝ ምርቃት። ሁሉም ነገር ይቅር እድሜም አላቂ ነው፣ ያላንቺ ምርቃት ሞት እንደው ከንቱ ነው። ህልሜ ተሳክቶልኝ እስክመጣ ቤትሽ ዱዓሽ ያኖረኛል። እማ እማዬ እኔን ለማሳደግ የገረጣው ፊትሽ፣ እማዬ እኔን ለማሳደግ የገረጣው ፊትሽ፣ እኔን ሰው ለማድረግ የተቀማው ክንድሽ፣ የደከመው ክንድሽ፣ በእሳት ተቃጥሎ የተረታው ክንድሽ፣ ይቅርታ፣ እኔን ሰው ለማድረግ የተቀማው ክብርሽ፣ በእሳት ተቃጥሎ የተረታው ክንድሽ፣ እሳት የበላቸው እነዛ አይኖችሽ፣ ችዬ የማልገልጸው ብዙ ነው ውለታሽ። እማ እወድሻለሁ፣ እማ ሕይወቴ ነሽ፣ እማ አካሌ ነሽ፣ እማ አሁንም ድሮም ወደፊትም እወድሻለሁ፣ ክፉ አይንካሽ ብላናለች። ሌላኛው እህታችን እናት ትሙታሉ፣ እናት ለምን ትሙት? ትህዳ ጎንብሳ ተባይ ታነሳለች በጨለማ ዲያብሳ፣ በጠፍጣፋ ድንጋይ ከተዘጋ በሩ እናት አትገኝም እንደ ወፍ ቢበሩ። እኔ ስለ እናቴ አለች፣ እኔ እናቴን ለመግለጽ ቃላት ያንጥርብኛል። እናቴ ሁሌም እወድሻለሁ፣ እናቴ የመኖር ሚስጥሬ፣ ሁሌም እናቶቻችን በእድሜ በጸጋ ያኖሩልን አሜን ብላለች። ሌላኛዋ እህታችን እማ ከቤቱ ያኖርሽ ያቆይሽ ከቀየው አለጣሽ የኔ ዓለም እድሜሽን ያርዝመው። የዛሉት ክንዶችሽ የገረጣው ፊትሽ እንደ ሾህ የሚዋጋው ተወዳጅ መዳፍሽ፣ ጭስ የጠበሰው ትናንሽ አይኖችሽ፣ እመይ ቃላት አጣሁ ጭራሽ ለውለታሽ። ብቻ አይንጠቀኝ የሰጠኝ ፈጣሪ ለሐዘን በደስታ ለሰማይ ሰባሪ ሐሳቤን ተካፋይ ሁሉንም መካሪ። ሌላኛዋ እህታችን እናቴ ቢሆንልኝማ ድካምሽን በደከምኩ፣ ቢሆንልኝማ ድካምሽን ብደክም ሸክምሽን ብሸከም፣ ባዝልሽ በጀርባዬ ባቅፍሽ በጉያዬ፣ ቢሆንልኝማ ብሰጥሽ እድሜዬን ከኔ ላይ ቀንሼ አንቺ ጎልተሽልኝ ይዩኝ እኔ አንሼ፣ ቢሆንልኝማ አንቺ እንዳረገሽኝ እኔም ባረገዝኩሽ፣ በሆዴ በጀርባዬ ሁለመናዬ ላይ አንቺን ባነገስኩሽ፣ ሁሌ እንድትፈኪልኝ ደስታ እኔ በሆንኩሽ፣ ቢሆንልኝማ እንቅፋት እንዳይኖር በተደለደልኩኝ ምቹ መንገድ ሁኜ ምቹ መንገድ ሁኜሽ ብትረማመጅኝ ህመምሽን ብወስድ ድካምሽን ብደክመው አንቺ የቻልሽውን ግን እኔ እማልችለው መስሎ የታየሽን ስቃይሽን ሁሉ እኔ ላይ ብጥዩ፣ ቢሆንልኝማ የተመኘሁትን አንቺ ነሽ አንቺነትሽን ነው እናት ያሰኘሽን ልዩ ምስጢሩን ነው። ቢሆንልኝማ መሆን የምፈልገው አንቺኑ ብቻ ነው ብላለች። ይህን ይመስላል እንግዲህ የእህቶቻችን በ comment ላይ ብቻ ይጻፉልኝ ማለት ነው። እንደውም በርካታ ነበሩ፣ ብዙን አላወጣሁትም እና ሌሎቻችሁም እህቶቻችን እንዲሁም ወንድሞቻችን ስለ እናት ምን ትላላችሁ? ምን ታስባላችሁ? እናትን ፍቅሯን እንዴት አድርጋችሁ በስደት ናችሁ እንዴት አድርጋችሁ ትገልጻላችሁ? እናትን መቼ ነው የምናስታውሳት?
ሱብሓነላህ።
መቼ ነው የምናስደስታት? እና በመቼ እድሜያችን ነው ስለ እናት ፍቅሩ የሚገባን፣ ስለ እናት የምናውቀው? አብዛኞቻችን እናታችን ዘንድ እናታችን ጉያዋ ስር ሆነን ምንም አይመስለንም። ምንም ያው እንወዳታለን፣ ግን እንደዚህ በቃ ጥልቅ ስሜቱን አናውቀውም፣ አይገባንም። ግን ከተሰደርን በኋላ እና ደግሞ እድሜያችን እየበሰለ ከሄደ በኋላ ስለ እናት ፍቅር፣ ስለ እናት እንግልትነት፣ ስለ እናት ምንነት፣ ስለ እናት ሁኔታ ይገባናል ማለት ነው። ስለዚህ አሁን በስደት ያለን እስኪ ስለ እናት ምን ትላላችሁ? እንዴት ነው የምንናፈቀው? እንዴት ነው የምናዝንላት? እንዴት ነው ስንት መከራ አይታ እንዳሳደገች ስንት ያንን ተው፣ በዚህ በውጭ እንኳን ሆነን ስንት መከራ እንደሚደርስባት ታውቃላችሁ? ምንድን መከራ ይደርስባታል ብትሉ የህሊና መከራ ይደርስባታል። ልጄ ምን ሆነች ይሆን? ልጄ እንዴት ሆነች?